ማን እንደሆነ ማወቅ ነው።
አዎ።
እንዴ ቆይ ትዳራቸው እንዲበጠበጥ ትፈልጊያለሽ?
እንዴ ምን አልካዩ?
ነገርኩሽ አለምዬ፣ ከአሁን በኋላ በፍጹም ናሆም ቤት ብቻሽን እንዳትሄጂ።
እሷ ቤት አልፋ የኔንም ቤት መበጥበጥ ጀመረች ማለት ነው።
ማንም አይደለም።
ከከተማ የምትፈልጊውን ህይወት አገኘሽ?
አዎ።
እኔማ እናት የሆነች ሚስት አምጥቻለሁ።
ጥሩ ነው።
እና በቃ መጨረሻችን እንደዚህ ሆነ።
ወንድም ሰላም ነው።
እንዴት ነሽ ትጋቧ? እንደዚህ ስትቅለሰለሽም ሰው ትመስያለሽ።
በቃ እኔ በቃ ተውኝ አልኩኝ አይደል እንዴ?
ያናገርኩሽ አይደለም እንዴ? አልተውሽም።
ለምን?
አለም ራሷ ናት የወደቀችብኝ።
አለም ማለት የናሆም እናት?
ኡፍ፣ አንተ ደግሞ ምን ምን ነው የምታስበው?
እና አለም ስትይኝ ነዋ።
አለም ማለት እቺ የምንኖርባት አለም ነች።
ይዤ የምሄደው ልብስ አዘጋጅልኝ።
ግድ የለም በቃ ኪራዬ፣ ያው በመሄድ ቢደብረኝም ግን ጼጋኔን ስላልከኝ ችግር የለውም ሂድ እሺ።
እሺ። ከእሷ ጋር ሲሆን የሆነ ሰላም ይሰማኛል።
የአራዳ ልጅ እንደዚህ በዚህ ጊዜ የሚያዋጣ ሰላምን መከተል ብቻ ነው። ሰላም።
እንግዳ ሊመጣልን ነው።
ከየት ያለ እንግዳ?
ከአዲስ አበባ።
እኔ የምልሽ ልጄ ኪራ ሊመጣ ነው?
አዎ አባ ሊመጣ ነው።
እንኳን ደስ አለሽ የኔ ልጅ።
እንኳን አብሮ ደስ አለን አባ።
ለኝ አንተ
ምን ሆና ነው ታዲያ? እንዴ ምን ታደርግ ብለህ ነው? እኔ ኩንግፉ ፓንዳ ልሰራ ስትል ያላ የላይኛው ይሄ ሶፋ ተቀበለልኝ እና ሶፋው ነው እንደዚህ ያደረገሽ?
እንደው ምን አለ እንደው አንቺን ምላስሽን ቢሆን
በጣም
ለምን አውራ ዶሮ ሊጠይቀን ነው? ብቻ እሱ ይምጣልኝ።
የምን አውራ ዶሮ ነው?
እሱን ተወው፣ ሌላ ጊዜ እነግርካለሁ። ኪራን፣ ሁለተኛ ኪራን፣ ሶስተኛም ኪራን ይዘልኝና።
እና እኔ ልቅር እሱን ልኬ።
እንዴ ለምን ብቻውን እንዳይሆን አብረህ ሆና፣ በዛውም ሀገሬን ታየዋለህ።
እሺ በቃ ቻው።
እሺ። ወይኔ አምላኬ!
ባለፈውም ስትሄዱ የትእዛዝ ማት የአደራ ማት አደራችሁን ድርድርድር አድርጋችሁብኝ ሄዳችሁት።
ባለፈው የት ስንሄድ?
የት ስንሄድ ነው? የት ስንሄድ ነው ማለቴ እንትን ገና ወደፊት ስትሄዱ አሰብኩት።
ምንድን ነው የምታወሪው?
ማለቴ ሌላ ሰው መሄድ አይችልም።
አባዬ ልሄድ ነበር ግን እማዬ ደበራት አይሆንም አለች።
ገለፍጥ አንተ በዚህ አናት እንዳልልሽ።
ጢሞ እንዴት ብለሽ አትችይም እኮ አንቺ አሁን በቃ ቁጭ ብለሻል።
አይ የከተማ ሰው እኮ ጥንካሬያችሁ ዜሮ ነው።
ምን ማለት ነው? ጥንካሬ ለመለካካት ነው።
የከተማው ባሏ ስለምንድን ነው የሚያወራው?
እሱን ተወው፣ ያቀባዥረዋል።
አሀ ባል የላትም ብላችሁ ሌላ ሰው ማምጣታችሁ ነው።
እንደሆነች ያስታውቃል እኮ። እሱስ ደህና ነው ለምዷል። እኛ ተረግጠን አለፍን እንጂ።
አረ ቅዱሴ እንደሱ አይደለም።
እስኪ ፈልጊልኝ። ለመድክ ወይ ተመቸህ ወይ ደህና ነህ ወይ እንዴት ነህ ምናምን የምትለኝ ነው።
እሺ እፈልግልሃለሁ።
እልሻለሁ።
እኔ ምን ልለው እችላለሁ?
ምን እንዳልሻቸው ባውቅማ ባሌንም ልጄንም ከአንቺ ባዳንኳቸው ነበር። አሁን አመጣጤ ለልጄ ብርድ ልብስና አንሶላ፣ ሱፍ፣ ሙሉ ልብስ የሚለብሰው አዘጋጅለት ልልሽ ነው።
ለስራ አይደል እንደሚሄደው?
እና በዛው ምን ሊፈጠር እንደሚችል እኮ አይታወቅም።
እኔን መጥላቱና ማንቋሸሹ ነው።
እኔ ውስጤ ጥቁር ነው። አንዴ ከጠላሁ ልወድሽ አልችልም።
እሺ በቃ አሁን ልግባ።
ወዴት? ወደ ልቤ ነው።
ጽናት ገጠር ከሄደች በኋላ ኪራ መጥቶ ያስታውሰኛል በማለት በተስፋ እየጠበቀችው ነው። ኪራም በአንድ በኩል ቅዱስን ወደ መጠጥ ቤት ሄዶ ካልወሰድከኝ ቤቱ ያለሷ አይደምቅም በማለት እያስጨነቀው ነበር። ቅም ያስጠላል ውሰደኝ እያለው ነበረ። ነገር ግን ጠዋት ሲነጋ ደግሞ ምን ብዬ ነው የሚሄደው እያለ ሀሳብ ላይ ነበር። ጽናትም ገጠር መጥቶ ያስታውሰኛል ማለት በደስታ እየጠበቀችው ነው። በሌላ በኩል ደግሞ የሙሩ አማት ሙሩን ጥምድ አድርጋ ይዛታለች። ከነጭራሹን አሁን ናሆሜ ለስራ ክፍለ ሀገር እንዲሄድ ገፋፍታ እንዲሄድ አድርጋለች። ታዲያ ሙሩን ልብስም አዘጋጅለሽ። በሌላ በኩል ደግሞ ጽናትን በቀለና በዛብህ የሚባሉ ሰዎች እያሳደዷት ነው ያሉት። ተብዬው ጽናትን ለማግባት እየፈለጋት ነበር። ታዲያ ጽናትም አልፈልግም ብላ በወቅቱ ጥላ ወደ አዲስ አበባ እማራለሁ ብላ ጥላቸው ሄዳ ነበረ። ነገር ግን አሁን ላይ ግን እየተከታተሏትና እያሳደዷት ከባድ ችግር ውስጥ ነው ያለችው። ኪራም ደግሞ ገጠር ከሄደ በኋላ ሰፈሩንና ሀገሩን ሲያየው አረንጓዴ ሆኖ ሲያየው ከዚህ በፊት የመጣው መሰለኝ፣ ይህ ሀገር እንዴት ደስ ይላል፣ ገነት ነው የሚመስለው እያለ ቅዱስን በጣም ተደስቶ አካባቢውን እየቃኘ ነበረ። ታዲያ ቅዱስን በበኩሉ ላንተማ ገነት ነው ይብላኝ እንጂ ለእኔ በማለት ወዲያውን እንዴት ብሎ ሲጠይቀውም ወዲያው መለስ። ናሆሜ ደግሞ የሚወዳትና እጅግ የሚያፈቅራትን ሙሩን ጥሏት ለመሄድ ወደ ክፍለ ሀገር ታዲያ ጥሏትም ለመሄድ በጭንቀት ውስጥ ነው ያለው። እንዲሁም የምሩን ጓደኛ ሰኔን እባክሽን ለተወሰነ ጊዜ አብረሻት ሁኚ፣ እንዳትተያትም፣ ወይም እዛ አብረሽ ሁኚ ወይም እዚህ ሁኚ አደራውንም ሰጥቷታል። አንድ ቀንም ቢሆን ትታት እንዳትሄድ ሰኔን እየነገራት መድኃኒቱንም ቢሆን ጽፎላትን እያስረዳት ነበረ መቼ መቼ እንደምትወስድ። ሙሩን ለመጀመሪያ ጊዜ እንግዲህ ውጭ ጥሏት ሲሄድ ታዲያ እሱ በጭንቀት ሆኖ ግን ደግሞ የስራ ጉዳይ ሆኖ ግዴታ ሆኖበት መሄድ እንዳለበት ነው የወሰነው። ናቲ ደግሞ ቅዱስን እግሩ ላይ ይደፋና እባክህን ጥለኸኝ አትሄድ፣ እኔ ከዚህ ቤት ብቻዬን እንዴት ነው የምቆየው? እባክህን ጥለኸኝ አትሄድ እያለ እየተማጸነና እየለመነው ነው። እዚህ ቤት ያላንተ ለደቂቃም ቢሆን መቆየት አልፈልግም እያለ ቅዱስም ደግሞ እባክህን አንተ እንደ ሕፃን አትሁን፣ ምን ሆነህ ነው እያለ ይነግረዋል። ታዲያ ጽናት ደግሞ በተወለደችበት አካባቢ አረንጓዴ በለበሰው ደስ የሚል አየር ባለበት አካባቢ እየተራመደችና አየር እየተቀበለች ሳለ ታዲያ በቀለና በዛብህ መንገዷ ላይ እየተደቀኑ አስቸግረዋታል። በቀለ የሚባለው በቅድሚያ ገፍተር አድርጓት ሲያልፍ ጽናትም ታዲያ ሰላም ስለዋለች ፈገግ ብላ እሱም ይመልስና ታዲያ ከተማ ሄደሽ የምትፈልጊውን ህይወት አገኘሽ ወይ ብሎም ይጠይቃታል። አዎ ፈጣሪ ይመስገን በማለት ትመልስለታለች። በጣም ጥሩ፣ እኔም እንደ እናት የምትንከባከበኝና ጥሩ ሚስት ጥሩ ሴት የሆነች እንስት አግብቻለሁ ይላታል። ጽናትም ታዲያ ፈገግ ትልና እንኳን ደስ ያለህ ብላ ደስታዋን ተገለጸችለት በኋላ ለመራመድ ለመሄድ ስትሞክር ወዴት ነው በማለትም ይቆማል። እሷም ታዲያ ያው ወንድምህ መጣልህ በማለትም ትነግረዋለች። በዛብህ ታዲያ ሁለቱም በነገር ይዘዋታል። ሰላም እንዴት ነሽ ታዲያ ይላታል። ደህና ነኝ ስትለውም እንዴት እንዴት ነው የሚያደርግሽ እባክሽ። ጽናትም ትታቸው ለስትሄድ እኔ እያናገርኩሽ እንዴት እንዴት ነው የሚያደርግሽ ጥለሽኝ እንዴት ትሄጃለሽ በማለት በቃ ተውኝ ኑሮ ልኑርበት ኑሯችሁን ኑሩ ብላ ጥላም ልትሄድ ስትል ያባልሽ መጣ እንዳይ ብሎም ይናገራታል። ምን ፈልገህ ነው በቃ ተወኝ በማለት ጥላቸው ትሄዳለች። በጣም ተናዳ ወደ ቤቷ ስትመለስ ታዲያ ዳዊትም ከእነሱ ቤት ቆይቶ በር ላይ ይገጣጠማሉ። ምን ሆነሽ ነው የደበረሽ ትመስያለሽ ብሎም ሲጠይቃት ምንም አልሆንኩም ትላለች። ዳዊት ግን እፊቷ ላይ ያለውን ነገር አውቆባታል። ጽናትም ታዲያ እነዛን ሰዎች እኮ አገኘኋቸው ስትለው እነማን ይላታል። እነ በቀለንና በዛብን ነው። ከዛን እነሱን ታያቸው ባክሽ፣ እነሱ ደግሞ በጣም አበዙት በማለት ታይሽ እንዴ ብሎም ይጠይቃታል። አንተንም አግኝቶህ ነበር እንዴ ስትለው አዎ፣ ግን ለማንኛውም አባትሽ እንዳያውቁብሽ ትንሽ ቢሆን ራሽን ጠብቂ፣ ራሽን ፈታ አድርጊ በማለትም ያበረታታትና ወደ ቤት አባዬ እንዳያውቅብኝ በማለትም ራሷን አረጋግታ ደስተኛ መስላ ወደ ቤትም ትገባለች። በአንድ በኩል ደግሞ የሙሩ አማት ወይዘሮ አለምዬ ልጄንም ባሌንም ምንድነው ያስነካቻቸው በማለት ጥምድ አድርጋ ይዛታለች። ናሆሜም አባት ግን በእነሱ ትዳር ውስጥ አትግቢ፣ በእነሱ መሀልም አትግቢ፣ በጥንዶች መሀል እንዴት ትገቢያለሽ በማለት ሙሩንም እንዳትናገራት ማስጠንቀቂያ ይሰጧታል። ታዲያ ወይዘሮ አለምዬ ግን ልትቀበላቸው አልቻለችም። ቆይ ምን አድርጋችሁ ነው ልጅና አባትን ብላ ነገሮችን እያውሰበሰበች ነው ያለችው። የናሆሜም አባት ምንም አላደረገችን እሷ ምስኪን ናት ተያት በማለትም አንቹ ታመጪውና አንቹ ትቆጫለሽ ይሏታል። ሚስት ያለው ይመስል ከቤት እንኳን አትገኝ በማለትም ብሄድም እቤት ውስጥ አላገኛትም ስዞር ነው የምትውለው በማለት ነገሯን እያውጠነጠነች ነው። ናሆሜም በዝግጅት ላይ ነው ያለው ወደ ስራው ቦታ ወደ ክፍለ ሀገር ለመሄድ። ታዲያ ሰኒም ዛሬ ላይም በድብር ውስጥ ናት። ስራዋንም ቢሆን አቁማ ከቤት ውስጥ ነው ያለችው። ከእህቷም ጋር ስታወራ በጥሩ ስሜት አልነበረም። እህቴ መቼ ትመጫለሽ? አሁንስ ከበደኝ፣ ከፋኝ፣ ጨነቀኝ እያለቻት ነበረ። እህቷም ታዲያ ስራ ትተሽ ነው ወይ የተቀመጥሽው በማለት ጠይቃታለች። አንቺ እስከምመጪ አንቺ ስትመጪ ጀምራለሁኝ በማለትም መቼስ ነው የምትመጪው? ቀኑን እኮ እየቆጠርኩ ነው። ከሄድሽበት ቀናት ጀምሬ ስቆጥር ውዬ ስቆጥር ነው ማድረው፣ ቀኑ አልደረሰም ወይ ብላም ትጠይቃታለች። እሷም እንግዲህ ራኬብ እስካሁን ድረስ ለምንድን ነው ስራ ያልገባሽው? እኔ የሚወጣሁት ለስራ ነው። ስለዚህ ስራሽ መግባት አለብሽ። እሺ ወደ ስራሽ ሂጂ፣ ቤት ውስጥ አትዋይም ስትላት ይኸው እኔማ ቤቴ ነው የምውለው፣ ይመሻል ይነጋል፣ ተኝቼ ውላለሁ፣ ተኝቼ አድራለሁ በማለትም የሰኒ እህት ታዲያ ይህ አግባብ አይደለም፣ አሁን ግን ልተኛ ነው፣ ለማንኛውም ደህና ደሪ ብላ ስልኩንም ይዘጋሉ። ሰኒም ታዲያ ወዲያውም ተመልሳ ለጣለች። በአሁኑ ሰዓት እህቷም ስርቃ ሄዳለች። ብዙ ነገር አስለምዳት ከክብሮም ጋር ብታለያያትም ክብሮንም እንደዛው ጥሏት ስለሄደ ድብርት ውስጥ የባሰውን በአሁን ደግሞ በእህቷ የተነሳ በአንድ በኩል ደግሞ ኪራ ወደ ገጠር ሊሄድ እየተዘጋጀ ነው። ታዲያ ቅዱስንም አብረኸኝ ትሄዳለህ በማለት ይነግረዋል። እሱም ተስማምቶ ለጽናትም ቅዱስ ለጽናት ስልክ ይደውልና ኪራ ጉድ ሆነልሽ ሲላት ምንድን ነው ምን ሆኖ ነው በማለት ትደናገጣለች። ወደ ገጠር ሄደልሽ ሲላትም ሌላም የሄደ መስሏት በጣም ነበር የደነገጠችው። ታዲያ ወደ አንቺ ነው የሚመጣው ሲላት በጣም በደስታ ወደ ላይ እየጨፈረች ኪራ ሊመጣልኝ ነው እያለች በደስታ ውስጥ ነበረች። ሊመጣልኝ ነው በማለት ወደ ውስጡም ገብታ ቤቱን እያጸዳዳች ኪራም ደግሞ ሚናን ይሄን ቤት አደራ ሰጥቼሻለሁ እያለ እየነገራት ነበር። ቅዱስም ታዲያ ቀደም ብሎ ወደ ቤት ሄዶ ነበር። ወደ እነሱ ጋር እግሯ ተጠምጥሞ ሲያይ ምን ሆነው ነው በሰላም ነው ወይ ብሎ ይጠይቃታል። እባክህን ሌባ ቤት ውስጥ ሲገባ ነው እንደዚህ የሆንኩት በማለት ትነግረዋለች። ታዲያ ናቴ እዛው ቤት ውስጥ ስለነበረ እሱም ተናግሮ ያዋርዳታል። አንቺ ትሩናፋ ኧረ ደግሞ እንዴት እንዴት ነው የሚያደርግሽ? ትናንትና ወድቀሽ አልነበረም ወይ? እንዴት ሌባ ገብተው ደበደብኳቸው የምትይው በማለት ታዲያ እናቴ ትናንትና መጥቼ ነበረ ሶፋው ላይ እራመዳለሁ ስትል ሶፋው መታትና ታመመች። ደግሞ ከዛም ቀጥሎ ያው ድጋሚ ደግሞ የሙዝ ልጣጭ አዳልጧት መሬት ላይ እንደወደቀች ይነግራቸዋል። ታዲያ እዛው ያዋርዳታል ሚናንም። ሚናም ታዲያ ኧረ እባክህ አታዋርደኝ ብላ ባይኗ ብትጠቅሰውም እሱ ግን ሊያያትና ሊገነዘባት አልቻለም። እሱም ታዲያ ኪራና ቅዱስም እንደዚህ ነው እንደ ነገሩ ብለው እየሳቁባት ነበር። እኔም ታዲያ ቆይ አገኝሃለሁ ናቲ በማለት እየዛተች ነው። ኪራ ታዲያ የቤቱን ነገር አደራ ብሎ ይሰጣታል። ባለፈውም እኮ አደራ ብለኸኝ ሄድክ፣ አሁንም ደግሞ እንደገና ብላ ለምን አንደኛችሁን ዘበኝነት አትቀጥሩኝም? አንገቴ ላይም የሆነ ምልክት ነገር አድርጉልኝ በማለት ትቼሽ ሄጃለሁ እንዴ? ወዲያውን ደግሞ ነገሩን ቅልብስ ስታደርግ አይ አይደለም እንደሱ እኮ ማለት አይደለም በማለት ኪራም ደግሞ ሊያስታውስ አልቻለም። በቃ ሄድ ጽናት ጋር አይደለም በጣም ነው ደስ ያለኝ። ስለዚህ ጽናትም ስለ አንተን ስታይ ደስ ስለሚላት በማለትም እየገፋፋችው ሆሜ ደግሞ ለሰኒ ስልክ ሲደውልላት ስልኳን አላነሳም አለችው። ከዛም ቀጥ ብሎ ወደ ቤቷ ለመሄድ ችሏል። ይኸውልሽ ሰንዬ ለስራ ሌላ ሀገር ልሄድ ነው ታባዬ ጋ ደግሞ ብቻዬን ነው በዩ ወዶ ባለቤቴን ብቻዋን ጥያት ለመሄድ አልቻልኩም። ስለዚህ አብረሻት ተሷ ጋር እንድትሆኝ ብሎም ይጠይቃታል። አደራሽን ለአንድ ቀንም ቢሆን ትተሻት እንዳትሄጂ፣ የምትበላውንም ምግብ እንደገና ደግሞ መድኃኒቷም ይኸውልሽ እያለ እያንዳንዱን ነገር ጽፎ ያስቀምጥላታል። ሰኒ ደግሞ ግን ደግሞ ለመወዳት ጓደኛዬ ብዬ ከዛ ደግሞ በተጨማሪ አክስቴ ለሚለኝ ልጇ ነው የምንከባከባት። ስለዚህ አታስብ፣ አንድ ቀን ግን ውለታ ትከፍላለህ በማለት ትነግረዋለች። ችግር የለም ይከፈላል በማለትም በጣም ብዙ ነገሮችን ይነግራትና አደራ ይጥልባትና ከቤትም ይወጣል። ለአንድ ቀንም ቢሆን ብቻዋን ማደር የለባትም። ከዛ ካላደርሽ አንቺ ጋም ቢሆን መታ እዚህ ትደር፣ እኔማ ቤቴን ጥዬ አልሄድም ትለዋለች። ሰኒም ታዲያ በዚህ ሁኔታ ሳሉ ተስማምተው እሱም ሄዷል። ኪራና ቅዱስም ገጠር ገቡ። ገጠር ደረሱ። እዛም ከደረሱ በኋላ ኪራ wow እንዴት ነው የሚያምረው ይሄ አካባቢው እያለ ቅዱስም ማድነቁን ጀመረ። ታዲያ ኪራም የማውቀው መሰለኝ የመጣሁበት ሲለው ዳዊትም አዎ መጥተህ ነበርኩ ከዚህ በፊት ይለዋል። መጥቼ ነበረ ምን ብሎም ሲለው ወዲያውም ደግሞ ነገሮችን ቅልብስ ያደርግና ያው ታውቀዋለህ ብዬ ነው በማለትም ቅዱስም በጣም ተደስቷል። የነጽናት ሀገር እንዴት ያምራል እያለ የተፈጥሮ አረንጓዴ የለበሰውን እያየ በጣም ተደስቷል። ታዲያ በመንገዳቸውም እየሄዱ እያለ ያበዛብህ የሚባል ሰውዬ ይመጣና ያስቆማችኋል። ታዲያ የትኛው ነው ባሏ በማለትም ጠየቃቸው። ታዲያ ዳዊት በጣም ይናደዳል። ምክንያቱም ኪራ እንደሆነ አያስታውስም። ግራ በመጋባት ምንድን ነው ይላል። ቅዱስም ወደዛው ግራ ይጋባል። ታዲያ ባሌላትም ብላችሁ ደግሞ ሌላ ባላመጣችሁላት እንዴ በማለትም ይናገራል። ዳዊትም ታዲያ እባክህ መንገዱን ልቀቅልን፣ አሁን ከእንግዳ ጋር ነው ያለው ዞር በልልን በማለቱ ታዲያ ካጉረመረመም በኋላ እሺ በቃ ብሎ ጥሏቸውም ይሄዳል።
ናሆሜም ሙሩን አይዞሽ ለተወሰነ ቀን ነው ብዙም እንደማይቆይ እየነገራት ነው፣ ለአንድ ሳምንት እያለ። የናሆሜም አባት ከቤት መጥቶ ለሙሩ ስለ ናሆሜ ምንም አታስቢ፣ አይዞሽ አንድ ሳምንት ናት በማለትም ይነግሯታል። ሙሩ ታዲያ በጣም ከፍቷታል። ምክንያቱም ታማቷና ደግሞ እሷም መንገድ ላይ ይገናኛሉ። ታዲያ ሙሩም ቆይ ለምንድን ነው እኔን የምትጠይኝ በማለት ትጠይቃታለች። እኔ ልቤ ጥቁር ነው፣ አንዴ ሰው ከጠላ ይጠላል፣ ከወደደም ይወዳል። ተመልሼ ደግሞ ልቤ ውስጥ ላስገባሽ አልችልም፣ አንዴ ጠልቼሻለሁ በማለትም ትናገራታለች። ለማንኛውም ልብስም አዘጋጅለት፣ ሱፍም አድርጊለት፣ ሽቶም አድርጊለት ትላታለች። ታዲያ ሙሩም ታዲያ ስራ ነው የሚሄደው ወይስ ቁንጅና ውድድር ብላም ትጠይቃታለች አማቷ። ቢሆንስ ምን ችግር አለው የኔ ልጅ ቆንጆ አይደል እንዴ መቀናቱ ነው እንዴ ብላም ትናገራታለች። እንዴ ብቀናስ ባለቤቴ እኮ ነው በማለት ትመልስላታለች። ወግ ወጉን ይዘሽዋል ወገኛ ብላም ትናገራታለች። ታዲያ ሙሩ የምትናገራት ነገር በጣም ከባድ ስለሆነባት ወደ ቤቷም ልሂድ ብላ ጥላት ትሄዳለች። ታዲያ ወይዘሮ አለምዬም ባሌንና ልጄን እንደው ምን አስነክተው ይሆን እያለች እያሰበች ነበረ። ኪራና ጽናትም በጣም ጥሩ ጊዜ እያሳለፉ ነው። ደስ የሚል ቅዱስ ነገሩ ተመችህ ብላም እቅፍ ታደርገዋለች ኪራን። ታዲያ ቅዱስም ለእኔ እስቲ ፈልጊልኝ በማለትም ይጠይቃታል። ለምን አይመቸኝ አንቺ ያለሽበት ገነት እኮ ነው ይላታል። ቅዱሴም ታዲያ እኔንም እንደዚህ እቅፍ የምታደርገኝ ለማንኛውም ፈልጊልኝ፣ ምንም ችግር የለም ይፈለግልሃል፣ እፈልግልሃለሁ በማለትም ትነግረዋለች። ታዲያ ቅዱስም ወደዛው ከብቶቹ እህል ውስጥ ገቡ ብሎ ይነግራታል። እሷም ወደ ከብቶቹ ስትሮጥ እሱም ታዲያ ለማለያየት ነበረ። ናሆሜም ታዲያ ምሩን ተሰናብቷት ሻንጣውን ሸክፎ ይዞ ወጥቷል። ታዲያ ሰኒንም አደራ እያለ እየነገራት ነበረ። ሙሩንም አይዞሽ የኔ ውድ ባለቤት ቶሎ እንደሚመለስላት እየነገራት ነበረ። ታዲያ ምን ያጋጥመው ይሆን? ናሆሜ በሄደበት ምንስ አቅዳለት ይሆን እናቱ? ለነገሩ ያክል ሙሩን ስለማትወዳት የሆነ እቅድ ነገር አውጥታም ሊሆን። ኬራስ ገጠር ያስታውስ ይሆን? ጽናትስ የሚከታተሏት አቶ በዛብህና በቀለ ሚናና ናቲም አብረው ነው ያሉት። ምግብ ሊሰራላትም ሽንኩርት እያቃጠለው ነበረ። ታዲያ እነሱስ ምን ይፈጠር ይሆን? ቀጣይ አብረን እናያለን። ጽናት ክፍል 147 እዚህ ላይ አብቅቷል። ቀጣዩን ምን እንደሚያጋጥማቸው በየ ናሆሜም ሆነ ሙሩ ጽናትም እና እነ ኪራ አቶ በዛብህና በቀለ ጉዳትና ጥቃት እንደሚያደርሱባቸው እየዛቱ ነበረ ለጽናት። ታዲያ ቀጣይ ምን ይፈጠራል? የዛሬው ቪዲዮ እዚህ አብቅቷል። Like፣ subscribe እንዲሁም share በማድረግ አበረታቱኝ እያልኩኝ መልካም ቆይታ ይሁንላችሁ። በያላችሁበት ሰላም ሁኑልኝ። ቪዲዮንም ስለምታዩና ስለምታበረታቱኝ ከልብ ነው ማመሰግናለሁ። በያላችሁበት ወገኖቼ ሰላማችሁ ይብዛልኝ። Bye።